ምን ላርግልህ፣ ምን ላርግልህ፣ ምን ላርግልህ፣ ምን ላርግልህ፣ ላርግልህ።
ክቡራትና ክቡራን፣ ካሁን ቀደም ሳራቲ አቅርበው ነበረ ምን ላድርግልህ። በዚህ ዘፈን ዙሪያ ጄሪም እምለዋለኝ እያለች ነው። ለማንኛውም ካሁን በፊት ሄሎ አዲስ አበባ ብዙ ዘፈኖች አሏት፣ ትታወቃለች። አሁን ደግሞ የሰይፉ በኢቢኤስ እንግዳ ነች። ጄሪ ሞርቃ ተቀበሉ። ጄሪ ጄሪ ወደ መድረኩ እስኪ። እንዴት ነሽ? ደህና ነሽ ወይ? እስኪ አረፍ በይ። ይኸው አዲሱ እየገባ ነው። ጄሪ እንዴት ነሽ?
እግዚአብሔር ይመስገን ሰይፉዬ።
ያዢ ያዢ። እንዴ ጄሪ ስትዘፍን ብቻ ነው እንዴ ደፋር?
እሺ ግን
ብዙ ጊዜ አይናፋር ነሽ አይደለ? እንዲህ ስንገናኝ stage ላይ ስትወጪ ትቀየሪያለሽ፣ አታውቂውም።
አላቆም አላቆም በፍጹም።
ያዢ እሺ፣ እወቂውና በደንብ አሁን ነቃ በይ።
እሺ cheers cheers።
እንዴ ይኸውልሽ እንደዚህ ሆነን ነው እኛ እንጀራ የምንበላው። ይኸውልሽ አየሻቸው አይደለ እንዴት እንደሚያስፈሩ።
እንዴት እንደሚያምሩ እንጂ። አዎ እሱ በጣም የሆነ ሽጉጥ ይዟል መሰለኝ እንዳተኩስበት።
በተለይ እዛ ጋ ያለው ልጅ አስተያየቱ ሽጉጥ ይዟል መሰለኝ ያለች ነው። ጄሪ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሄሎ አዲስ አበባ ከአሁን በፊት ተገናኝተን ነበር፣ ትዝ ይለኛል በጩቤ የተወጋሽ ጊዜ።
አዎ አንድ ጊዜ በ2007 ላይ ደውለህልኝ ነበረ።
አዎ የእንግዳዬ ነበር። በጩቤ ምንሽ ላይ ነበር የተወጋሽው?
አይ ብዙ ቦታ ነው።
ብዙ ቦታ ነው። አሁን ደህና ነሽ?
አንድ መርገጫ፣ አንድ እዚህ ጋር፣ አንድ ከኋላ እና ክብሩ ይስፋ ለመድኃኒዓለም አሞከኝ በጣም አዎ።
ተርፈሻል።
ቆየ 4 አመት 5 አመት ሆነ
ጉዳዩ 4 ዓመት ምናምን። አዎ አሁን ግን ምልሽ ጉዳዩ ተፈታ?
ተፈቷል።
ያጋጠመሽ ነገር
አዎ በሰላም ጨርሰነዋል። ምክንያቱም አንድ ሰው ተጎድቶ ከዳነ በኋላ ያው የምትፈጥረው ነገር peace ነውና
እንደው ይቅር አልሽ፣ ይቅር ለእግዚአብሔር።
ስለ ዳንኩኝ ብቻ የልጅ አምላክ ስላተረፈኝ ይቅርታ አረኩላቸው።
የጄሪ ልጅ ነው እዛ ጋ ያለው። በነገራችን ላይ ጄሪ አዎ፣ በይቅርታ ውስጥ ማለፍ ነው፣ በይቅርታ ውስጥ መሄድ ነው የሚያዋጣው አይደል? ከአሁን በፊት አበሻ ትዘፍኚ ነበር።
እንዴ ብዙ አመት ብዙ የተለያየ night club ኦች ሰርቼ ነው እንግዲህ ወደዚህ ደረጃ የደረስኩት።
አዎ ሄሎ አዲስ አበባ
ሄሎ አዲስ አበባ በጣም
እስኪ በድምፅ አስታውሽኝ።
መልካም። አስታውሳለሁ ፍቅር በውስጤ ይሻለው አስባለሁ መቼም አረሳ ፍቅር በውስጤ ቦታለ ሃሎ አዲስ አበባ አዱ ገነት የኔ ናፍቆት ስትለኝ ማሆዴን ባርባር ይለኛል ናፍቆቴ ብሷል አብሷል አብሷል ፍቅርክ እንዴት ይረሳል።
ነው ጄሪ፣ አሁን የት እየሰራሽ ነው?
አሁን ሙሉ አልበም ሰርቼ ጨርሻለሁ።
አዎ single ኡ ነው ምን ላድርግልህ፣ single ኡ ነው ከዛ መሀል የወጣው።
ሀሎ አዲስ ምን ላርግልህ? አዎ የአልበሜ መጠሪያ ነው። ምን ላርግልህ ማለት ያው master ሰርቼ ጨርሻለሁ። ለህዝብ እየተዘጋጀው እያለ ነው እንግዲህ ምን ላርግልህ
በመሀል እንግዲህ ያው ጭቅጭቅ ሰማሁኝ።
በሳራት የሰማሁት።
እኔ እንኳን ብዙ በጭቅጭቅ አላምንም። አሁን ደግሞ የሳምንት የቫላንታይን ሳምንት ነው። የፍቅር ዘመኑ ራሱ የፍቅር ነው። ስለዚህ ከጠብ ከጭቅጭቅ ብዙ ይገኛል። እንዲህ ጎበዝ ከፍቅር ነው አይደለ? ስለ ፍቅር ብቻ እንድናወራ ነው የጠራሁሽ። የገሌ ነው የገሌ ነው እንድንባባል ሳይሆን ሰላም፣ እርቅ እንዲወርድና ነገሮች ጥሩ እንዲሆኑ እመኛለሁ። ዘፈኑ ቃሉ በጣም ደስ ይላል። ምን ላድርግልህ፣ እርግጠኛ ነኝ አንቺም የራስሽ እውነት ይኖርሻል፣ ሳራቲም የራሷ እውነት ይኖራቻል። ተገናኝታችሁ አውርታችሁ አታውቁም።
በፍጹም።
አዎ ያንቺ እውነት ምንድን ነው?
የኔ እውነት እንግዲህ ያው በተለያየ በመጀመሪያ በተለያየ ሚዲያ አስፈልጊያታለሁ ሳራቴን። በጣም ነው መወዳት፣ በጣም ነው ማደንቃት። የእውነቴን ነው። በጣም ትልቅ የምትደርስ አርቲስት ናት። ታናሼም ናት። እኔ የ12 ዓመት ልጅ እድሜ ያደረስኩ ልጅ ነኝ። ባለትዳርም ነኝ። ገባክ? ሶስተኛ ሲዲ ነው። ለኢትዮጵያ ሕዝብ ስመጣ ደግሞ በ97 ጀምሮ ጠፋሽ ለሚለኝ ሕዝብ ሀሎ አዲስ አበባና አግባግቢን ብቻ ስለሚሰሙ ብዙ ስራዎች አሉኝ። 9 ክሊፖች አሉኝ። ወደ 8 ነጠላ ዜማዎች አሉኝ። አሁን ደግሞ ሶስተኛ ሲዲ ስለሆነ ብዙ ሰርቻለሁ ልልክ ፈልጌ ነው። የተለያዩ night club ኦችም አገልግያለሁ። እንዳመጣጣችን ብዬ ነው። ምክንያቱም ታላቋ ነኝ ብዬ ለመግለጽም ነው። ሌላው ደግሞ ምን ላድርግልህ የሚለውን ስራ ከአርቲስት ምዕራፍ አሰፋ ነው የገዛሁት እኔ። ብዙ መረጃዎች ስላሉኝ እቺ መረጃዎች ሁሉም እንዲያውቁ ስለምፈልግ ንጽህና ጥሩ ነው፣ ደስ ይላል።
ስለዚህ አዎ ገዝተሽ ነው።
ገዝቼ ነው ሁሉም ነገር እዚህ ውስጥ የተፈራረምኩበት አለ፣ በ video call የላከልኝ አለ፣ በድምጽ የሰጠኝ አለ።
እሺ።
ስሙንም ደግሞ አርቲስት ምዕራፍ አሰፋ፣ ግጥምና ዜማ አቀናባሪ አሌክስ ለቭ፣ mixing man ሰለሞን ኃይለማርያም ብዬ ሁሉም credit ኣቸውን እንደሚገባ ሁሉ አስቀምጫለሁ ማለት ነው። በመሀል ያው ሳራቲ ላይ ሰማሁትኝ። ሳሪቲ ማግኘት አልቻልኩም። ያየኋትም አንተ ላይ ነውና ደስ ብሎኛል አንተ ጋር
እንደውም ልክ እንደተላለፈ ነው የደወልሽልኝና ይሄ ዘፈን እኮ በዚህ ዘፈን እኮ music video ሁሉ ሰርቼ ጨርሻለሁ ምናምን አልሽኝ።
አልኩ።
አይ ነገሮች የቃላት ነገር ሊገጣጠም ይችላል ስልሽ አይ ግጥሙ አንድ አይነት ነው አልሽኝ።
እውነት ነው።
ከዛ በኋላ እንግዲህ አንቺም የተለያዩ ሚዲያዎች ላይ ሄድሽ። እኔ በፍቅር ስለማምን ነው። ቃሉ በጣም ትልቅ ነው አይደል? ምን ላርግልህ ለሴት ልጅ የሚሆን ነው። በሴት ልጅ ያምራል። አይ
ለሁሉም ይሆናል። አሁን ለምሳሌ ለምትወደው ሰው፣ ለጓደኛ፣ ላክስት፣ ላጎት በአንድ size ብቻ መሄድ አንችልም። ለፍቅር ብቻ የሚገለጽ አይደለም። ለምሳሌ ለፍታ ጥራ ላሳደገች እናት ብትሰራላት ብትለፋላት ምን ላርግልሽ?
ምን ላርግልሽ ብትላት
የእውነቴን እኮ አንዳንድ ጊዜ ደግሞ ሰው ታሞ ተቀምጦ ሁሉን ነገር አመጣውላት፣ እንግዲህ ከዚህ በላይ ምን ላርግላት? እንግዲህ ሙዙንም አመጣው ብርቱካንንም አመጣው፣ እንግዲህ ምን ላርግልሽ ትላታለህ። አይደለም እንዴ?
ለፍቅር
አለ በአንድ size ብቻ ምን ላርግልን ልናየው አንችልም። በብዙ አቅጣጫ አንዳንድ ሰው ለፍቅረኛው ብቻ ይመስላል። No፣ ለሁሉም።
ለሁሉም ነው።
እንዴ እኔ ሰለቸኝ ምን ላርግልሽ፣ እንግዲህ 10 ጊዜ ያረኩልሽ፣ እንግዲህ ምን ላርግልሽ ከዚህ በላይ አልችልም ምናምን ብሎ እጥፍ ይላል ወደ ቤቱ።
ይሄም ምን ላርግልሽ ነው።
ታዲያ ምን ላርግልህ በብዙ አቅጣጫ ስለሚገለጽ ብዙ የለፋውበት ነው ሰይፉዬ። በእውነት ብዙ ብር አውጥቻለሁ፣ ብዙ ጉልበቴን አውጥቻለሁ ለደራሲ፣ ለገጣሚ፣ ለአቀናባሪ፣ ለዳንሰኞች፣ ለቪዲዮ ማኑ፣ ለትራንስፖርት ልጄ ከነ ዩኒፎርሙ ይዤው ነው የምዞረውና ብዙ የለፋውበት ስለሆነ ከሳርዬ ጋር ምንም ጸብ የለንም።
ጎሽ
በእውነት ምንም ጸብ የለንም። በእውነት ጸብ የለኝም። ከሳሪ ጋራ ቁጭ ብለን የምናወራው ምንድን ነው? ማን ሰጠሽ ነው። እኔ ስለገዛሁት እኮ ነው።
ብዙ ጊዜ
ባልገዛው ኖሮ ሳራቲን አላፈላልጋትም። እሷና እኔ ስለዘፈን ነው። አንተ ጋር ሆና ደግሞ ከሶስት ሰው ጋራ ነው የሰራሁት ብላ ስላለች ሌላ ሚዲያ ላይ ደግሞ አላቅም ብላ ስላለች ለእኔም ደግሞ ደውዬላት ስም መያዝ አላቅምና አላቃቸውም ሁለት ልጆች ናቸው የሰጡኝ ብላለች። ለእኔ ለጆሪ የተለያየ ነገር ስለተናገረች ሳሪቲ በአንተ show ላይ ደግሞ ቁጭ ብላ አሁን ለኢትዮጵያ ሕዝብ ለሚወዳት ላደነቃት ለእኔ የአልበሜ መጠሪያ እንደሆነው እንደ ልጄ ብዙ አመት ሰይፉዬ ስለፈጀውበት ቁጭ ብላ ይቅርታ መጠየቅ አለባት። መማር አለብን ሁላችን። አይመስልክም? እውነት አይደለም?
እኔ እንኳን ይኸውልሽ ምን የፈለግኩት ለመወቃቀስ ለምናምን ሳይሆን፣ አዎ እኔ ምንድነው ሁለታችሁም እንድታወሩ ከቻልን ነገሮች ጥሩ እንዲሆኑ።
አዎ ወቀሳ አይደለም እኮ። አዎ ለወቅሳትም አይደለም። ያው ደስ ይለኛል። በአንተ ስላገኘኋት እንደውም በጣም ያክብርልኝ ሰይፉዬ።
አዎ አዎ።
ብዙ document ኦችም ይዤ መጥቻለሁ። By the way ለምን ለእሷም ይጠቅማታል፣ ወደፊትም ቢሆን አተታለንም ደስ ይለኛል።
እስቲ የእሷን ደግሞ እንስማ፣ ግድ የለም።
Of course
እስኪ ሳራ ወደ መድረኩ እባክሽ።